ለተጨነቃችሁና ለተጠበባችሁ ትውልድ ኢትዮጵያውያን እንዲሁም አድናቂ ተመልካቾቹ እንኳን ደስ አላችሁ። አብዛኛዎቻቸው ማርክ ሆስፒታል ገብቷል። ሄሉ ታማለሽ፣ ሄለን ሄለን ሄሉ ሄሉ ታማለሽ። የተለያየ ነገር ውስብስብ የሚል መረጃ ነበረ። ግን እግዚአብሔር ይመስገን ባረጋገጥኩት መሰረትና በታማኝነት መሰረት ካገኘሁት አንጻር ላካፍላችሁ ብዬ ነው። ሁላቸውም እግዚአብሔር ይመስገን በሙሉ ጤንነት ይገኛሉ። ግን ዩቱበሮች ግን ተረጋጉ፣ በእውነት ተረጋጉ። የውሸት መረጃ አታቀርቡ። ሰላም ሰላም! ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በየትኛውም ዓለም ክልል ዙሪያ ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁላችሁም ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች ሁሉ መልካም፣ ሁሉ አማን፣ እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ ብዝት ትርፍ ይበልልኝ ውዶችዬ። ይህን ቪዲዮ ስትጀምሩ like እና share፣ subscribe ማድረጋችሁን አትርሱ። በቅንነት አበረታቱኝ። መልካም መስራት በሰማይ ደሞዝ ይከፈለዋልና መልካምነታችሁን አሳዩን በተግባር ማለት ነው። ለምታበረታቱኝ እህት ወንድሞቼ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ይህን ውለታችሁን መድኃኔዓለም ፈጣሪ አምላክ ይመልስላችሁ። ልበቀና ትውልድ ኢትዮጵያውያን አላችሁና subscribe እያደረጋችሁ ነው ያለ። እግዚአብሔር ይስጥልኝ። በእውነት ከልብ ነው የማመሰግነው። አሁን ዛሬ ይዤላችሁ የመጣሁት መረጃ እንግዲህ ስለ ሄሉና ስለ ናቲ ማለቴ ሄለንና ስለ ማርክ ነው ይዤላችሁ የመጣሁት። አብዛኛዎቻቸው ታመሙ ወዘተ እንደዚህ ምናምን እያሉ ነበረ። አይ አይደለም። እንደ መረጃው ከሆነ ማርክም ደህና ነው፣ አዲስ አበባ ነው ያለ። ሄሉም እንግዲህ እንትኗን እየጨረሰች ነው ያለ፣ ሱባኤዋን እየጨረሰች ነው ያለ። እና እንግዲህ ሁሉም ያው ሽማግሌ ገብቶበታል ነው የተባለ። እንግዲህ ያው ሁሉም ነገር እንደሚስተካከል ባለሙሉ ተስፋ ነን፣ አንቆርጥም። እና ሁሉም ወደ ነበሩበት ህይወት እንደሚመለሱ ነው እንግዲህ መረጃ ምንጩ እየደረሰኝ ማለት ነው። ያው አንዳንዴ አባት ለራስም ብሎ ነው እንደዚህ ሊቆጣም ሊናገር የቻለው፣ ዝምድና ስላለ አይደለም። ዝምድና የለም። ዝምድና የሚባለው የውሸት መረጃ ነው። ግን ያው አሌል አንዳንድ ነገሮች በቤተሰብ የሚመካከሩ ነበሩ። ያው የልጅነት ባህሪ ስለነበረባቸው የድንጋጤ ባህሪና የጭንቀት ባህሪ እንጂ እኔ ልጄ ከምትከፋ እኔ ልጄ ከምትል የኔ ህይወት ይበላሽ ብለዋል አሉ father። እና ልጄን እንድትስቅልኝ፣ እንድትጫወትልኝ፣ እንድትደሰትልኝ፣ ህይወቷ እንዲያምር እንጂ ህይወቷ እንዲበላሽብኝ አልፈልግም። ስለዚህ ሁሉም ነገር በሰዓቱና በጊዜው መስተካከል ይችላል ብለዋል ማለት ነው። እና እግዚአብሔር ይመስገን። ስለዚህ ያው እንደሚስተካከል ነው እንግዲህ የተነገረው ማለት ነው። እንኳን ደስ አላችሁ ብያለሁ በድጋሚ። ደግሞ ዛሬ ትናንትና ነው እንጂ ስዞር የገረመኝ የፍቅር አድናቂ ነች ተብዬዋ የወሎ ልጇ አብሶ ደግሞ በእምነትን ያካለለ አድርገሽ እውነተኛ ሙስሊም ለመምሰል መስለሽ ራስሽን ተከናንበሽ እኔ የፋኖ ዘር ነኝ እያልሽ በጣም ባለየ ሴት ነሽ። እሺ እንዳንቺ ያለ ጋጠወጥ አማራ መስመር እንዳንቺ ያለ ጋጠወጥ በሙስሊም መስመር የለም። ምን ስላደረገች ነው ሄሉ መዘቅዘቋ? እኔ ግን ጤነኛ ናችሁ እንዴ? እስኪ ዝም ብላችሁ የማዳም ሽንት ቤት ብንፈልግ አይሻልም እንዴ? ነው የማዳም ሽንት ቤት በቃ ይሄ ክሎሮክሱ በያቱ ፍላሹ በቃ እሱ ጭንቅላታችሁ ነካችሁ ልበል። ያልገባኝ ነገር ማለት ነው። ሰውን በመዘቅዘቅ ምንድነው ትርጉም የምታገኙት? ሰውን በመዘቅዘቅ እናንተ ምንድነው የምትደሰቱት እንዴ? በእውነት ተመልካች እንዴ የወሎ ልጅ ናት፣ ሙስሊም ናት፣ አማራ ናት። አማራ ሺጥፋ የአማራን ጦስኝ ገደል ይዘሽ ግቢ። የሙስሊምን ጦስኝ ገደል ይዘሽ ግቢ። እናንተ በእውነት ነው የምላችሁ፣ እንዲህ ዘቅዝቃ እኔ የፋኖ ዘር ነኝ፣ እኔ የቆራጡ ጀግና ዘር ነኝ። ጉራ ጉራ ብቻ ልቅምቅም፣ እንደናንተ ያለው ልቅምቅም ነው። ይኸው ዛሬ አማራን አማራ አለማስመሰል ብላችሁ የምታስጨርሱት በጉራማ ውህ ማን ብሎሽ ያንዳንድሽ በተግባር ማሳየት ነው እንጂ በጉራ መጎረሩ ትርጉም የለውም። ከአረቦች ጋር ሁና ተመሳጥራ በእውነት ነው የምላችሁ አምስት እህቶቻችንን የሩታን አድናቂዎች ለፖሊስ ልታስይዛቸው እንደ ሀበሻ ያለ ዘግናኝ፣ እንደ ሀበሻ ያለ ባለየ ማህበረሰብ አላቅም። ብቻ በእውነት ነው የምላችሁ በጣም ነው ልቤ የደማው፣ በጣም ማለት ነው። ኧረ በስላሴ አሁን ሄሉ ገዳም ነው የገባሽው። የራሷ ጭንቀት አልበቃት ብሎ እናንተ መዘቅዘቅሽ፣ እሬ እስራኤል አምላክ አንቺን ዘቅዝቆሽ ይኖር። አሳዳጊ የበደላት በስመ አብ በእውነት የናብረሽንን ቤተሰብ መዘቅዘቅ፣ የፍቅርን ቤተሰብ መዘቅዘቅ፣ እነ ሄሉን መዘቅዘቅ፣ ውይ ዲግሪ ዲፕሎማ አረጉት። ይህን ዩቱብ ፎቶ መከርበት ይከርብትሽ እያንዳንድሽ ጭንቅላሽን በግዳ አስምሪበት። እዚህ ከማንም ጋር አፍሽን ከምትከፍች የመጣሽበትን ዓላማ ግምች። ወሬ